ይስጥልኝ፣ እንደምን ዋላችሁ። ዕለተ ማክሰኞ ጥር 12 ቀን 2012 ዓ.ም ከአማራ ብዙኃን መገናኛ ድርጅት ማህበራዊ ድረገጽ የዕለቱን ዋና ዋና ዜናዎች በድምፅ ይዘን ቀርበናል። አብራችሁን ቆዩ። ከዜናዎቹ ጋር ታዘብ አራጋው ነኝ። ብፁዕ ወቅዱስ አቡነ ማትያስ በጎንደር የጥምቀት በዓል አከባበር ላይ በደረሰው አደጋ ሕይወታቸውን ላጡ ምዕመናን ቤተሰቦች መጽናናትን ተመኙ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ፓትርያርክ ብፁዕ ወቅዱስ አቡነ ማትያስ በጎንደር የጥምቀት በዓል አከባበር ላይ በደረሰው የርብራብ መደርመስ አደጋ ሕይወታቸውን ላጡ ቤተሰቦችና ለተጎዱ ወገኖች መጽናናትን ተመኝተዋል። ፓትርያርኩ በትናንትናው ዕለት በጎንደር ከተማ በጥምቀት በዓል አከባበር ላይ የደረሰውን የርብራብ መደርመስ አደጋ አስመልክተው በዛሬው ዕለት ጋዜጣዊ መግለጫ ሰጥተዋል። ብፁዕ ቅዱስ አቡነ ማትያስ በመግለጫቸው የከተራና የጥምቀት በዓላት በበርካታ አካባቢዎች በሰላማዊ መንገድ መጠናቀቁን ጠቅሰዋል። ሆኖም በአንዳንድ አካባቢዎች ግን ችግሮች እንደነበሩ የገለጹት ብፁዕ ቅዱስ አቡነ ማትያስ በተለይም በጎንደር ከተማ ሰዎች እንዲቆሙበት የተሰራው ርብራብ ተደርምሶ አደጋ መድረሱን ሰምተናል ብለዋል። በአደጋው ምክንያት ሕይወታቸውን ያጡ እንዲሁም ከባድና ቀላል የአካል ጉዳት የደረሰባቸው ምዕመናን መኖራቸውንም ጠቅሰዋል። ብፁዕ ቅዱስ አቡነ ማትያስ በአደጋው ሕይወታቸውን ላጡ ወገኖች ቤተሰቦች መጽናናትንና አካላዊ ጉዳት ለደረሰባቸው ብርታትን ተመኝተዋል። ውቅር መስቀለ ክርስቶስ ለጥገና የዚህን ትውልድ አሻራ እየጠየቀ ነው። ለውቅር መስቀለ ክርስቶስ ፍልፍል ቤተ ክርስቲያን ጥገና 40 ሚሊየን ብር ተጠይቋል። 30 በመቶውን የጥገና ወጪ በህዝቡ ለመሸፈን የሚያስችል ንቅናቄ ከ2 ቀናት በፊት በሰቆጣ ከተማ ተጀምሯል። በአጼ ካሌብ ዘመነ መንግስት በ6ኛው መቶ ክፍለ ዘመን ከቅዱስ ላሊበላ በፊት የተሰራው ፍልፍል ቤተ ክርስቲያን አደጋ ላይ ሆኖ ለጥገና የዚህን ትውልድ አሻራ እየጠየቀ ነው ተብሏል። ፍልፍል ቤተ ክርስቲያኑ በ1951 ዓ.ም ባህላዊ ጥገና ተደርጎለት ነበረ። ጥገናው ግን ለቅርሱ ክብደት መጨመር እንጂ የሚፈለገውን የመከላከል ሚና አልተጫወተም ተብሏል። ወቅቱን የጠበቀ ጥገና ለማካሄድ ከፍተኛ የውሃ ስርገትና መሰንጠቅ ጥንታዊና ታሪካዊ ኪነ ህንፃ ላይ አደጋ እንዲጋለጥ ምክንያት ናቸው ተብሏል። በገቢ ማሰባሰቢያ ፕሮግራሙ ላይ ቅርሱ ዘመናዊ ጥገና እንዲያገኝ 40 ሚሊዮን ብር ማስፈለጉን የዋግ ኽምራ ሀገረ ስብከት ሊቀ ጳጳስ አቡነ በርናባስ ተናግረዋል። ሪፖርተራችን ግርማ ተጫን እንደዘገበው ኢትዮጵያና ብሪታንያ ትብብራቸውን ወደ ላቀ ደረጃ ለማሸጋገር ተስማሙ። ምክትል ጠቅላይ ሚኒስትር ደመቀ መኮንን ከብሪታንያ ጠቅላይ ሚኒስትር ቦሪስ ጆንሰን ጋር ተወያይተዋል። በለንደን እየተካሄደ ከሚገኘው የብሪታንያ አፍሪካ የኢንቨስትመንት ጉባኤ ጎን ለጎን ነው የሁለቱ ሀገራት መሪዎች በሁለቱ ሀገራት ግንኙነት ላይ ትኩረት አድርገው የተወያዩት። የሁለቱን ሀገራት ግንኙነት ወደ ላቀ የትብብር ከፍታ ለማሸጋገር እንደሚሰሩ መስማማታቸውንም ከምክትል ጠቅላይ ሚኒስትር ጽሕፈት ቤት ያገኘነው መረጃ ያመላክታል። በተያያዘ መረጃ ምክትል ጠቅላይ ሚኒስትር ደመቀ መኮንን ከእንግሊዝ ዓለም አቀፍ የልማት ትብብር ሚኒስተር አሉካ ሻርማ ጋር መወያየታቸው ታውቋል። በውይይታቸውም በመሰረተ ልማት፣ በግብርና፣ በአካባቢ ጥበቃና በአየር ንብረት ለውጥ ላይ ያተኮረ ነበር ተብሏል። ፕሬዚዳንት ሳህለወርቅ ዘውዴ በሚስተር ሮበርት አሊፋንት የተመራ የልዑካን ቡድን ተቀብለው አነጋገሩ። በካናዳ መንግስት የተላከው ቡድን በሁለቱ ሀገራት መካከል ስላለው ግንኙነት እንዲሁም የካናዳ ጠቅላይ ሚኒስትር ጀስቲን ትሩዶ በኢትዮጵያ ስላቀዱት ጉብኝት ከፕሬዚዳንቷ ጋር ተወያይተዋል ተብሏል። የካናዳ መንግስት በንግድና ጸጥታን በማስከበር እንዲሁም በስርዓተ ጾታ ዘርፎች አብሮ ለመስራት ያለውን ፍላጎት መግለጻቸውን ከፕሬዚዳንት ጽሕፈት ቤት ያገኘነው መረጃ ያመላክታል። የውሃ መስኖና ኢነርጂ ሚኒስቴር የታላቁ የህዳሴ ግድብን ከሚሰሩ ኮንትራክተሮች ጋር ውይይት አካሄደ። በታላቁ የህዳሴ ግድብ በስራ ላይ ከሚገኙ ኮንትራክተሮች ጋር የውሃ መስኖና ኢነርጂ ሚኒስተር ዶክተር ኢንጂነር ስለሺ በቀለ ውይይት አካሂደዋል። በውይይቱም ኮንትራክተሮቹ የግድቡን የስራ ክንውን ሁኔታ በተለይም የተቀናጀ የስራ እቅድ ላይ ከውይይቱ በኋላ ሚኒስትሩ ለኮንትራክተሮቹ ቀጣዩ ክንውን በተመለከተ አቅጣጫ ሰጥተዋል። በቅርቡ የታላቁ የኢትዮጵያ ህዳሴ ግድብ የቴክኒክ ኮሚቴ የግድቡን የሙሊትና የስራ ክንውን ሁኔታ ሪፖርት ለጠቅላይ ሚኒስትር ዶክተር አብይ አህመድ ሪፖርት ማቅረባቸው የሚታወስ ነው። ኮሚቴው በተጨማሪም በግድቡ ዙሪያ ሲደረጉ በነበሩ የሶስትዮሽ የድርድር ሂደቶች ዙሪያ ማብራሪያ አቅርቧል። ፋና እንደዘገበው 39ኛው የአፍሪካ ሀገራት አምባሳደሮች ስብሰባ እየተካሄደ ነው። 39ኛው የአፍሪካ ሀገራት አምባሳደሮች ስብሰባ በአዲስ አበባ መካሄድ ጀምሯል። የውይይት መድረኩን የአፍሪካ ህብረት ኮሚሽን ከኢትዮጵያ መንግስት ጋር በመተባበር አዘጋጅተውታል። በውይይቱ ለአፍሪካ ሀገራት እድገት ምቹ ሁኔታ መፍጠር በሚያስችሉ መንገዶች ዙሪያ ምክክር የሚደረግ መሆኑን ተመላክቷል። በተጨማሪም በአህጉሪቱ ዘላቂ ሰላምን ማስፈን በሚያስችሉ ጉዳዮች ላይ ውይይት የሚደረግ መሆኑን ነው የተገለጸው። በሱዳን መንግስትና የዳርፉር ታጣቂ ኃይሎች ልዩ የወንጀል ፍርድ ቤት ለማቋቋም ስምምነት ላይ ደረሱ። የሱዳን መንግስትና የዳርፉር ታጣቂ ቡድኖች የዳርፉርን የጦር ወንጀልና የሰብአዊ መብት ጥሰት የሚመለከት ልዩ የወንጀል ፍርድ ቤት ለመመስረት ስምምነት ላይ መድረሳቸው ታውቋል። የሱዳን መንግስትና የዳርፉር ታጣቂ ቡድኖች የሰላም ስምምነት ላይ ለመድረስ በሚያደርጉት ሂደት ወደ ጸጥታ ዝግጅት ከማምራታቸው በፊት የፖለቲካ ጉዳዮች ላይ በጁባ ውይይት አድርገዋል። በዚህ ውይይትም የመንግስትና የታጣቂ ቡድኑ ተወካዮች የፍትህ ስርዓቱን በማሸጋገር ላይና በእርቅ በኩል ውጤት መመዝገቡን የሱዳን ነጻ አውጪ ግንባር ህብረት ተደራዳሪና የሱዳን አብዮት ግንባር ተደራዳሪ ኢብራሂም ዛሪባ ተናግረዋል። ሱዳን ትሪቡን እንደዘገበው። ከአማራ ብዙኃን መገናኛ ድርጅት ማህበራዊ ድረገጽ የዕለቱ ዋና ዋና ዜናዎች በድምጽ የእስካሁኖቹ ነበሩ።
አብራችሁን ስለቆያችሁ እናመሰግናለን።